ሰላም እንዴት ናችሁ ቤተሰቦች? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። በጣም ቆንጆ ቀላል እና ጤናማ የሆነ መኮሮኒ ለራት የሚሆን ሰርቻለሁኝ። ከድፍን ምስር ጋር አድርገን እንዴት አድርገን አጣፍጠን መስራት እንደምንችል የሚያሳይ ቪዲዮ ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦች አብራችሁኝ ቆዩ። ድፍን ምስር ለቅሜ አጥቤ ቀቅዬ አብስያለሁኝ። መኮሮኒ የኛውን መኮሮኒ ነው የተጠቀምኩት። እናንተ የፈለጋችሁትን እቤት ያለውን መጠቀም ይቻላል። ትንሽ ጨው ጣል አድርጌበታለሁ የፈላ ውሃ ላይ። መኮሮኒንም አበስላለሁ። ምስሬንም ቀቅዬ አብስዬ አውጥቻለሁኝ። አሁን ቁሌቱን እንሰራለን ማለት ነው። እንዴት ቀለል አድርገን በ10 ደቂቃ ውስጥ እንዴት አድርገን እንደምንሰራ በተለይ ለልጆች ጤናማ የሆነ ቅባት ያልበዛበት ነው የምንሰራው። ትንሽ ዘይት አድርጌበታለሁኝ። ዘይት ነጭ ዘይት ነው የተጠቀምኩት። መጥበሻ ወይም ድስታችንን የምንሰራበትን ከጣድን በኋላ ሽንኩርት ጨምሬያለሁ። ዘይት ፈጠን ያለ አሰራር ነው የምንሰራው። በጣም ጣፋጭ ነው። አነስ ያለች አንድ ራስ ቀይ ሽንኩርት ተጠቅሜ እሷን ከዘይቷ ጋር ጠብስ አረጋታለሁ። ነጭ ሽንኩርት እንጠቀማለን። ያለንን ቤት ውስጥ ያለንን ነገር ቲማቲም ሳንጠቀም በአልጫ እንዴት አድርገን ነው የምንሰራው የሚለውን ነው። ቀለል አድርገን በጣም ቆንጆ፣ በተለይ ልጆች ይወዱታል። ለራት ተመራጭ ነው። ነጭ ሽንኩርት ጨምሬያለሁኝ። ትንሽ ደቀቅ አድርጌ ከትፌ ጨምሬያለሁኝ። መፍጨትም ትችላላችሁ። እንደ ሽንኩርቱን በቁመቱ ሰንጠቅ ሰንጠቅ አድርገን ከትፈን መጨመር እንችላለን እንደ ፍላጎታችን። ልጆች ትንሽ ነጭ ሽንኩርት እሺ ስለማይሉ ደቀቅ አድርገን ላይናቸው እንዳይታይ አድርገን እንጨምራለን ማለት ነው። ነጭ ሽንኩርት፣ ቀይ ሽንኩርት ከጨመርኩ በኋላ ለመልክ ትንሽ እርድ ጨምሬያለሁ። እርድም ያው ቆንጆ ነው ለጤና፣ ለመልኩም ሲታይ ምግቡን ከለሩን ያሳምርልናል። ለጤናም ዘርፈ ብዙ ጥቅም አለው። ስለዛ ምግባችን ውስጥ እርድ ብንጨምር ይጠቅማል እንጂ ምንም ጉዳት የለውም ማለት ነው። ባለን ቤታችን ውስጥ ያለንን ግብአቶች ተጠቅመን ጤናማ አድርገን ማዘጋጀት እንችላለን። እርዱን ጨምሬ ትንሽ ካቁላላሁት በኋላ እኔ አፍሬጅ እጠቀማለሁኝ። አፍሬጅ ሁሉንም ቅመም የያዘ ስለሆነ፣ አብሮ የተዘጋጀ ስለሆነ ሌላ ነገር ባንጨምር ራሱ አፍሬጅን ብቻ ተጠቅመን መስራት እንችላለን። ጣዕሙን ቆንጆ ነው የሚያደርግልን። በሶ ቢላ ጨምሬያለሁኝ። ላውሮ ቅጠል፣ ቃሪያ ሁለት ቦታ ሰንጠቅ አርጌ ጨምር አርጌ ያለሁኝ ማለት ነው። ይሄ ቃናውን ጣዕሙን እነዚህ እርጥቦቹ ቅመሞች ቆንጆ ነው የሚያደርገው። ቃሪያውም እንደዛው በጣም ነው የሚጣፍጠው። በዛ ላይ ደግሞ ቀላል ነው፣ ማንኛውም ሰው ሊሰራው የሚችለው ማለት ነው። እንዳልኳቸው አሁን የጨመርኩት አፍሬጅ ነው። አፍሬጅ እንደ ቅመምም ያዘጋጀናል፣ እንደ ሶስ ማወፈሪያም ይጠቅመናል ማለት ነው። ሶስ ማወፈሪያ ይሆነናል። ቅመም ለቃናው ደግሞ ቆንጆ ያደርግልናል። ነጭ ሽንኩርት፣ ዝንጅብል፣ ብዙ አይነት ቅመሞች ስላለው ነጭ አዝሙድ፣ ጦስኝ፣ ብዙ አይነት ቅመሞች አሉት። ከ7 ቅመሞች በላይ ተጨምሮበታል። ስለዛ ራሱን የቻለ ተመጣጣኝ ቅመም ነው ማለት ነው። አሁን ይህን እንደዚህ ሽታው ልነግራችሁ አልችልም። በጣም ቆንጆ ነው። እንደዚህ አብረን ካቁላላ ነው በኋላ በሶ ቢላ ከሌላችሁ መተው ይቻላል ማለት ነው። ያበሰልኩትን ምስር ድፍን ምስር ጨምሬ ያለሁኝ፣ እሱንም አብሬ አንድ ላይ እንደዚህ አብሮ ሁሉም ቅመሙ ምኑም ዘይቱም አብሮ ውስጥ ለውስጥ እንዲዋሃድ ለትንሽ ጊዜ እንደዚህ እሳት አስመተዋለሁ ማለት ነው። ውሃ የራሱን የመኮሮኒውን ውሃ ጠብ እያደረግን ሶሱን ላላ እናደርገዋለን። መኮሮኒ ስለሆነ ሲቆይ ስለሚደርቅ ጨመር እያደረግን የራሱን የመኮሮኒውን ውሃ ለትንሽ ጊዜ እሳት ላይ እናቆየዋለን ማለት ነው። አብሮ ሁሉም እንዲዋሃድ ትንሽ ጨው ጨምር ያለሁኝ። ይህን ይመስላል ማለት ነው። አሁን የቀቀልነውን መኮሮኒ እንጨምራለን። በጣም ቀላል ነው። በ10 ደቂቃ በታች የሚሰራ ቆንጆ እራት ለልጆች የሚሆን ለአዋቂዎችም ይሆናል። እራት ስንበላ ይህንን ጨጓራ አይከብደንም ማለት ነው። በዚህ መልኩ ቀለል አድርገን እንደዚህ ሰርተን ቀላል እራት አዘጋጅተን ማቅረብ እንችላለን። ለልጆች በጣም ተመራጭ ነው። ቆንጆ ነው። እንደምትወዱት ተስፋ አድርጋለሁ ቤተሰቦቼ። እስካሁን አብራችን ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩኝ።